አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የእግዚአብሔር ልጆች በክርስቶስ የተወደዳችሁ በቅዱስ ደሙ ከሞት እጅ ተገዝታችሁ ወደ ዘላለም ሕይወት የተረፋችሁ የፈለሳችሁ እግዚአብሔር ልጆች እግዚአብሔርን አባት ብላችሁ የምትጠሩ በሰማይ አባት ያላችሁ ሁላችሁ እንደምን አላችሁ? ሁሉን የሚችል አምላክ ስሙ ብሩክ ምስጉን ይሁን። እንግዲህ ቤተሰቦቼ የገሪዛን ቤተሰብ በመሆን subscribe እና የደወል ምልክቱን በመጫን ቋሚ ቤተሰብ እንድትሆኑ ትምህርቱ በየጊዜው አጠገባችሁ እንዲመጣ ደግሞ ሌሎችም እንዲሰሙት እንድትሰሩ ለምናለሁ። አገልግሎታችንን በፍቅር አብረን ስናከናውነው በደንብ እንከናወናለን። እግዚአብሔር ያግዘናል። Like ም አድርጉት፣ ስትማሩበት ትምህርቱን አካፍሉት። እግዚአብሔር ይባርካችሁ። እንግዲህ ዛሬ ፍቅረኛ አላችሁ ወይም በእጮኝነት ደረጃ ትኖራላችሁ። ጓደኛችሁ ወይም የወንድ ጓደኛችሁ ብዙ ጊዜ ላግባሽ ወይም ታገበኛለሽ ወይ ብሎ አይጠይቅሽም። አንቺ ደግሞ ማግባት ትፈልጊያለሽ፣ ጫና አለብሽ። ቤተሰቦች አታገቢም ይሉሻል፣ ጓደኛ ይልሻል፣ እድሜሽ ይልሻል፣ የራስሽ ደግሞ ልብና መንፈስ ስሜትም ይልሻል። ግን እሱን ስታየው ደግሞ በፍጹም እንደዛ አይነት ፍላጎት አታይበትም። ትወጂዋለሽ። እንዴት ነው መቀጠል የሚገባችሁ የሚለውን ሀሳብ ነው የምንካፈለው። እንግዲህ ይህን ሀሳብ ከተለያዩ ሚዲያዎች እንዲሁም ከተለያዩ መጽሐፍቶች እና በሕይወትም ደግሞ ከሰዎች የምንማረው ነው የምንካፈለው። እህቴ እንግዲህ አብሮሽ ያለን ሰው አብሮሽ ያለው ሰው የአንቺ ብቸኛ አማራጭ ነው ወይስ ሌላ አማራጭ እንዳለሽ ታስቢያለሽ? በመጀመሪያ አንቺ እንዴት አምነሽ ነው ከእሱ ጋር ያለሽው? ራስሽን በመጀመሪያ በደንብ መጠየቅ አለብሽ። እንዴት አምነሽ ነው ያለሽው? ታምኛለሽ ያለሱ መኖር እንደምትችይ፣ ሰዎች እንደሚወዱሽ፣ ሌሎች ወንዶችም እንደ ትዳር አጋር ሊጠይቁሽ እንደሚችሉ ታስቢያለሽ? በራስሽ ላይ እምነት አለሽ? ራስሽ ተቀብለሽዋል ወይስ ከእሱ ውጭ ሌላ ሰው ያንቺ ወዳጅ ሊሆን እንደማይችል ታስቢያለሽ? እሱም በደንብ ማየት አለብሽ። አይ ከእሱ ውጭ ሌላ ሰው ሊወደኝ አይችልም የምትይ ከሆነ አንቺ ነሽ እንደዛ ያልሽው። እግዚአብሔር ያላለውን የሕይወት ሕግ ያላለውን ነው የምታምኙ ማለት ነው። የእምነትሽን ማስተካከል አለብሽ በመጀመሪያ ከእሱ ጋራም ቋሚ ነዋሪ ሆንሽም አልሆንሽም ግን ይህንን እውነት በደንብ ማወቅ አለብሽ። አንቺ ሴት ልጅ የምታምሪ በጣም ብዙ የሚወደድ ነገር ያለሽ ብዙ ወንዶች ሊያገቡሽ የሚፈልጉ ሴት መሆንሽን በመጀመሪያ ተቀብለሽ መቀመጥ አለብሽ። አብሮሽ ያለው ወንድ ብቻ አይደለም ያንቺ ትዳር አጋር ሊሆን የሚችለው። አንዳንዴ ባይፈቅድስ እግዚአብሔር ብለሽም ማሰብ አለብሽ። ያ ማለት ግን በማሰብና በመጠራጠር እንድትሞኝና ግራ እንድትጋቢ ሳይሆን ከእሱ ጋር ባለሽ ግንኙነት ምንድን ነው ብለሽ የምታምኚው የሚለውን ለማንሳት ነው። ሁለተኛ ጌታ እንደፈቀደ ፍቃድ እግዚአብሔርን መጠየቅ አለብሽ። ስትጸልይ ከእሱ ጋር አብሬ እንድቀጥል ሚስቱ እንደሆን እየፈቀድክ ነው ወይ ወይስ ስሜቴ ብቻ ነው የሚለኝ የሚለውን ስትጠይቂው እግዚአብሔር በሚገባሽ መንገድ መልስ ይሰጥሻል። ብዙ ሰዎች ፍቃድ እግዚአብሔር በህልም ብቻ የሚታወቅ ይመስላቸዋል። ብዙ ጊዜ በህልም እግዚአብሔር ፍቃድ አይታወቅም። በጣም ብዙ ጊዜ በጣም ትንሽ percent ነው። ብዙ በዋናነት የእግዚአብሔር ፍቃድ የሚታወቀው በህሊና ነው። አይምሮሽ ውስጥ ይጮሃል። ተይ አታግቢ፣ ሰውዬ ይቅርብሽ፣ ከዚህ ሰውዬ ጋር ኑሮ አይቀናልሽም፣ ተይ እያለ ውስጥሽ በጣም ህሊናሽ የሚጮህብሽ ከሆነ እግዚአብሔር ፈቃድ የተገለጸልሽ ሊሆን ይችላል። ምክንያቱም እግዚአብሔር በህሊና በኩል ይናገራል፣ ሌላው ያከናውነዋል መንገድሽን እግዚአብሔር ፈቃዱ ሲሆን በዚህ ታውቂያለሽ። ሶስተኛ በእግዚአብሔር ቃል ትመዝኛለሽ። ሌባ ሰው ከሆነ፣ አጭበርባሪ ሰው ከሆነ፣ መልካም ያልሆነ ክፉ ባልንጀርነት እንደሚያጠፋሽ እግዚአብሔር ቃል ይነግርሻል። መልካም ያልሆነ ባልንጀርነት ወይም ክፉ ባልንጀርነት መልካሙን አመል ያጠፋል ስለሚል ይሄ ክፉ ሰው ጋር ለመጋባት የእግዚአብሔር ፈቃድ አትጠይቂም። እያየሽው ፈቃዱን በዚህ መንገድ ያሳይሻል። ስለዚህ ፈቃዱን መጠየቅ ይኖርብሻል። ሶስተኛ አብረሽ ስትሆኚ ሚስት መሆን የለብሽም ከእሱ ጋር። አሁን አንቺ እጮኛ ሆነሽ ወይም ፍቅረኛ ነሽ እንጂ ሚስት አይደለሽም። በቃ እንደ ሚስት ሁሉን ነገር የምታደርጊ ከሆነ ሚስት ለምን ያገባል? ምን ያስጨንቀዋል? ቤት ተከራይቶ ወይም ዕቃ ገዝቶ ለምን ይጨነቃል? አንቺ ሁሉን ነገር ነው የምትሰጪው። ስለዚህ አንቺ መኖር ያለብሽ እንደ ክርስቲያን እግዚአብሔር እንደምትፈራ ሴት፣ እንደ ጓደኛ፣ እንደ እጮኛ ነው። የሚፈልገውን ነገር ሁሉ ማድረግ የለብሽም። ባልሽ ባይሆንስ? አየሽ፣ አንቺ በሕይወትሽ ውስጥ መጫወቻ ትሆኛለሽ ማለት ነው። ስለዚህ በተለይ ክብርሽን መጠበቅ አለብሽ እና ሚስት ብቻ ስትሆኝ የምትሰጪውን ስጦታ መከልከል መለማመድ ያስፈልጋል። ይህንን በአንቺ ላይ ሊለማመድ ወንድነትን ባልነትን በአንቺ ተለማምዶ ሊጥልሽ እንዳይችል መጠንቀቅ ያስፈልጋል። ስለዚህ በዚህ ሁኔታ ውስጥ ካለ እሱ ላግባሽ ብሎ አይመጣም። ሚስት ከሆንሽለት ለምን ይልሻል? በቃ ምን የሚጓጓለት ነገር አለ? እና እሱ ላይ በጣም መጠንቀቅና መቀነስ ይኖርብሻል። ከዛ ውጭ ደግሞ ከአንቺ ጋራ ያለው ሰው ብትለዩ መኖር ትችያለሽ ወይ? እሱን ማወቅ ይፈልጋል። አንዳንድ ሴቶች በጣም ስለሚወዱ በቃ እኔ ያለ አንተ እኮ መኖር አልችልም፣ በቃ አንተ አጠገቤ ከሌለ ከማንም ጋር መኖር አልችልም ይሉታል። ስለዚህ ሴት የትም ብትሄድ ከማንም ጋር አትኖርም፣ ለምን አገባታለሁ፣ እንደፈለግኩኝ መሆን እችላለሁ፣ ምክንያቱም ካለኔ መኖር እንደማትችል ትነግረኛለች ብሎ ስለሚያስብ ፍቅርሽን እንደምትገልጪ የተሰማሽ ያለ አንተ እኮ ህይወት የለኝም፣ ህልውና የለኝም፣ መኖር አልችልም ያልሽ አትዋሺ። ምክንያቱም ያለ እርሱ መኖር ትችላለሽ፣ ያለ እርሱም ነበርሽ። ያው ስሜታችሁን እያመናችሁ እንደዚያ ራሳችሁን ወጥመድ ውስጥ አትክተቱ። እግዚአብሔር ካልፈቀደስ ምን ትሆኛለሽ? ስለዚህ ያለ እርሱ መኖር እንደምትችይ ማወቅ አለብሽ እና ያለ አንተ መኖር አልችልም የሚለውን ሀሳብ ማንሳትና መናገርም የለብሽም። ከዛ ውጭ ደግሞ ካላገባኸኝ እኔ ሌላ አማራጭ እፈልጋለሁ ብለሽ ማሳወቅ አለብሽ። ምክንያቱም በቃ እሱ ውጤቱን ያውቃል ማለት ነው። ከአንቺ ጋራ ያለው ግንኙነት ሊቋረጥ እንደሚችል ሲያውቅ ወዲያ ወደ ውሳኔ ይመጣል። ወይም አላገባሽም ይልሻል፣ ወይም ደግሞ አገባሻለሁ ብሎ ሊወስን ይችላል፣ ሊዘጋጅ ይችላል። ስለዚህ ካላገባሽ አንቺ ሌላ ውሳኔና ምርጫ እንዳለሽ ስታሳውቂው የሚሆን ነገር አለ። ምክንያቱም ብዙ ሴቶች ዝግምተኛና ቸልተኛ ወንዶች፣ ያው ኃላፊነትን ለመውሰድ የሚፈሩ ወንዶች ጋር የሚሆኑ ብዙ ሴቶች በዚህ ሁኔታ ወንዶቻቸውን ወደ ቁም ነገር አምጥተዋል። በቃ አንዲት ሴት ልጅ በቃ እኔ ከአንተ ጋር መኖር አልፈልግም፣ ምክንያቱም አንተ ቋሚ መኖር ቋሚ ኑሮ ቋሚ ዓላማ ስለሌለህ ይቅርታ ከአንተ ጋር መቀጠል አልችልም፣ መለየት አለብን ብለው በጣም በድንጋጤ ወዲያው ወደ ጋብቻ የወሰነና የመጣ ሰው አለ። ይህን የምትይበት አቅም እንዳለሽ ራስሽን በደንብ ማየት አለብሽ። ግን አንቺስ ራስሽን ማግባት ትፈልጊያለሽ ወይ? ማግባትስ ትፈልጊያለሽ ወይ? ወይስ ይሄኛው ኑሮ ተመችቶሻል? ጫናው ብቻ ነው እንደሚያሰኝሽ? እናትሽ፣ አባትሽ፣ እህቶች፣ ወንድሞች ጫና ብቻ ነው ወይስ አንቺ ትዳር ያስፈልግሻል? እሱንም በደንብ መጠየቅ አለብሽ። ካልፈለግሽው ስሜትሽ ውስጥሽ ካልገፋሽ አይመስልማ። የውሸት አግባኝ ወይም የውሸት መሆኑን ስለሚታወቅ ወንዱም ባያገባ ችግር የለበትም። አንቺም ራስሽ ለማግባት ተዘጋጅተሻል ወይ? እሱን ማየት አለብሽ። ከዛ ውጭ ግን ይፈትንሻል ደግሞ እሱ በኑሮ ውስጥ አብረሽ ውስጥ ኖሪ ሚስት ትሆናለች ብሎ ለምሳሌ ስራ ትችያለሽ፣ ማብሰል ትችያለሽ፣ ማጠብ ትችያለሽ። እንደ ሴት ልጅ ማድረግ አንድ ማህበረሰብ ውስጥ ሴት ልጅ የምታደርገውን ነገር ማድረግ ትችያለሽ ወይ? እኔ ልጅ ማቀፍ ያስጠላኛል እያልሽ እንዴት ሚስት ሊያደርግሽ ይችላል? ሁሌ የተሰራ ብቻ መመገብ እየፈለግሽ በየሬስቶራንቱ እየሄድሽ እንዴት ሚስት ሊያደርግሽ ይችላል? አይችልም። አይፈልግም ወንድ ልጅ እንደዚህ አይነት። ምክንያቱም እሱም ወንድ ነው፣ እሷም ወንድ ሆና መኖር አይፈልግም። አብራችሁ እያላችሁ ወይም በምታሳልፉት ነገር አንቺን እንደ ወንድ እንደ ሴት ይመዝንሻል፣ አንቺም ደግሞ እሱን እንደ ወንድ ትመዝኘዋለሽ። አንቺ እኮ እንደ ሴት እንደ ወንድ መዘነሽ ነው ባልሽ ቢሆን ደስ የሚልሽ። እሱ አንቺን እንደ ሴት መዝኖ ካላለፍሽ ደግሞ ላይልሽ ይችላል። ይፈራላ። ምግብ ማብሰል ማትችል፣ ጽዳት ማጽዳት ማትችል፣ ልጅ ማቀፍ እንኳን ፍላጎት የሌላት ሴት እንዴት ነው ሚስት ልትሆን የምትችለው? ይህንንም በደንብ ራስሽን በደንብ ማየትና ምናልባት ይህ ክህሎት ከሌለሽ ራስሽን ለማሳደግ መጣር አለብሽ። ከዛ ውጭ ግን ለምሳሌ እሱ ሁልጊዜም ቆይ ቆይ ያለ ፊት የማይሰጥሽ ከሆነ ደግሞ ነገሮችን እየቀነሽ መምጣት አለብሽ። ስትቀንሽ ምን ሆና ነው ይህች ልጅ ምን ሆነች እያለ ማካሄዱን እንዲመረምር ታደርጊዋለሽ። ስትቀንስ ያው ትነግረዋለሽ፣ በር ትከፍቻለሽ ማለት ነው። እኔ ምን ያደርጋለሁ ከአንተ ጋር ዝም ብዬ ጊዜ ለምን እገድላለሁ? አንተ ማግባት አትፈልግም። ስለዚህ እኔ ህይወቴን ማስተካከል መምራት ፈልጋለሁ ብለሽ ወሰን ያለ ነገር ስትናገሪ ደንግጦ ወደ ፍቅር ሊመጣ ይችላል። ወይም ደግሞ fake የሆነ ከሆነ ግንኙነቱ ሊያቋርጠው ይችላል። እሱም በደንብ ማድረግ ነው እና እነዚህ ነገሮች በደንብ ማየት አለብሽ። እንግዲህ ብዙ እንደተማራችሁበት ተስፋ አደርጋለሁ። እግዚአብሔር ልጆች ጠንካራ ሴቶች ሆናችሁ በውሳኔያችሁ የምትፈልጉትን እግዚአብሔር ፈቅዶ እንደምታገኙ ተስፋ አለኝ። እግዚአብሔር ይባርካችሁ። እግዚአብሔር ቸርነት፣ የእመቤታችን ፍቅር፣ የበረከት የመላእክት ጥበቃ አብሮን ይሁን። ከክፉ ይጠብቃችሁ። ቀሲስ አሸናፊ ነኝ። ትምህርቱን like ሳታደርጉት አትውጡ።